ክፍል 55 ተከታታይ ድራማ እንግዲህ ዛሬ በጉጉት ስንጠብቀው የነበረው እንደሚከተለው ቀርቧል ማለት ነው። ዛሬ እንግዲህ እጅጉን ልብ የሚሰብርም አስደሳችም የሆነ part አለው ማለት ነው። ነገር ግን ዩአዳን እና ማሂ እስር ቤት እንዳለች ታውቃላችሁ። ከጎኗ ከጀርባዋ ማን እንዳሳሰራት የማሂን ጉዳትና የማሂን እስር ማን ከጎኗ ሆኖ የእስሩ ተባባሪ እንደሆነ እውነተኛው መረጃ ወጥቷል ማለት ነው። እንግዲህ ዳግም ደግሞ የተሰማውን በእህቱ መታሰር ልቡ መሰበሩን ተናግሯል ማለት ነው። እንዲሁም ደግሞ ዩአዳን የተሰማትን ለማሂ በእስር ቤት ሂዳ ምን እንደተሰማት ነግራታለች ማለት ነው። የሊዲያ የጭካኔ ጥግ ግን በጣም ያሳዝናል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦቼ ሰላም ጤና ይስጥልኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝዝት ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሀገራችን ኢትዮጵያን ሰላም፣ ፍቅር፣ አንድነት ይስጥልን እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እንድታደርጉ በትህትና በአክብሮት ጠይቃለሁ ማለት ነው። እንዲሁም ነባሮች share፣ like ማድረጋችሁን አትርሱ። ስለምታበረታቱኝ እጅግ አድርጌ ነው የማመሰግነው ቤተሰብ። እንግዲህ በጉጉት ስንጠብቀው የነበረው ዩአዳን ክፍል 55 ተከታታይ ድራማ ዛሬ በሚቀጥለው part ቀጥሏል ማለት ነው። እንግዲህ ዩአዳን ክፍል 55 ዛሬ እንደሰማ ነው እንግዲህ ማሂ እስር ቤት እንዳለች ሁላችሁም ታውቃላችሁ። እንግዲህ የሊዲያ የጭካኔ ጥግ እንግዲህ ከማሂ ጀርባ ማሂ ለመታሰሯ ዋነኛ ቁልፍና ዋነኛ ምክንያት ሊዲያ እንደሆነች ተሰምቷል ማለት ነው። እንግዲህ ዩአዳንም በማሂ መታሰር እጅጉን ልቧ ተሰብሯል ማለት ነው። እንግዲህ የሊዲያ አባትም ያው መሞቱን ሰምታችኋል። ዘላይ ናት። ግን እውነት ለመናገር በጣም ያሳፍራል። እንደዚህ ጓደኛን የሚያምኑትን የሚወዱትን ሰው እንደዚህ ከጎኑ ከጀርባ ሆኖ በዚህ መልኩ የጭካኔ ጥግ ጓደኛን እንደዚህ በማድረጉ በጣም ያሳዝናል። በነገራችን ላይ ከዚህ ከድራማ ብዙ ነገሮችን እንማራለን። አንደኛ የጓደኛን ምንነት፣ ሁለተኛ ደግሞ ሰውን ማመን፣ ማንኛውንም ሰው የምናምነውን ሰው መለየትና ማወቅ እንዳለብን ብዙ አስተማሪ ድራማ ነው ማለት ነው። እውነት ለመናገር በፊት ላይ ዩአዳን በጣም ደስ የሚል በጣም በጉጉት የምንጠብቀው እንደሆነ ታውቃላችሁ። አሁን ላይ ግን ትንሽ ትንሽ ያኔ እየሰሩ ያሉት ያው አሳዛኝም ሲሆን ትንሽ ልባችን እየተሰበረ መጥቷል። ማሂም በመታሰሯ እንዲሁም ደግሞ ሊዲያ ደግሞ በዚሁ በስሩ ጀርባ በመገኘቷ ጓደኛ እንዲሁም ደግሞ የቅርብ ቤተሰብ በዚህ መልኩ የጭካኔን ጥግ ማሳየት እጅጉን ልብ ይሰብራል ማለት ነው። እንግዲህ ወንድሟ የማሂ ወንድም ዳጊ ማለት ነው ስለ እህቱ መታሰር እንግዲህ ዮአዳንንም ከጀርባዋ ካለች በጣም ነው የማዝነው፣ የእህቴ መታሰር እጅሽ ካለበት በጣም ነው የማዝነው፣ ግን እጅሽ መኖርና ለመኖር የቱን ያህል እርግጠኛ ነሽ ብሏታል ማለት ነው። ነገር ግን ዮአዳን ደግሞ ፈጽሞ ከሊዲያ መታሰር ከማሂ መታሰሯ ጋር ምንም ግንኙነት እንደሌለው ተናግራለች ማለት ነው። እንዲሁም ደግሞ ማሂ ማናት ዩአዳን ስለ ማሂ ወንድም ዳጊ ማለት ነው አይፈረድበትም። በዚህ ሰዓት በዚህ ጊዜ እህትሽን እህቴን አሳስራችኋል ብሎ ቢልም አልፈርድበትም። ምክንያቱም እየወደዷት እየወደደቻቸው እያከበረቻቸው ከእነሱ ጋር ብዙ ነገሮችን እያሳለፈች እነሱ አሳልፈው ሰጥተዋታል። ስለዚህ ለምን አለ ብዬ አልቀየመውም ብላለች ማለት ነው። እንግዲህ ሳሚ እንዲሁም ደግሞ ዩአዳን እና ማሂን ለማየት በማረሚያ ቤት እስር ቤት ሂደው ነበረ ማለት ነው። እንግዲህ በዛ በሄዱበት እንግዲህ ማሂ ፍጹም ጥሩ ላይ እንደሆነች ደስተኛ እንደሆነች ከጓደኞቿ አብረዋት ከታሰሩት ጋር ከሰውም ጋር ተዋውቃ ጥሩ ጊዜያቶችን እያሳለፈች ያው እስር ቤትም ቢሆንም እንግዲህ በትንሹ በነገራችን ላይ የእስር ቤት መልካም ነገር የለውም። ነገር ግን እነሱ ላለመጨነቅ የማሂ መልካምነት ማሂ የውስጧ በቃ ውስጧ ጥሩ የመሆኗ ነው እንጂ እስር ቤት ለማንኛውም ይመቻል እያልኩኝ አይደለም። ነገር ግን እነሱ እንዳይረበሹ፣ እነሱ ስለ እሷ እንዳያስቡ ነው እንግዲህ እነሱን ለማረጋጋት ነው እንግዲህ ማሂዬ ማለት ነው። እንደዛ ከጓደኞች ጋር ተዋውቄ ተዋድጄ ተከባብሬ እየኖርኩ ነው ምናምን ብላ ለዩአዳን ነግራታለች ማለት ነው። ዩአዳንም እንግዲህ በጣም እጅጉን ልቧ ተሰብሯል። በፊት ያሳለፉት በፊት ብዙ ነገሮችን ስላሳለፉ ያ ሁሉ ፊቷ ላይ እየመጣ ያው በጣም አዝናለች ማለት ነው። ግን የሊዲያ የጭካኔ ጥቅ ሊዲያ እስኪ ማን ነው የማሂ ከእስር ቤት ወጥታ ሊዲያን በቅርቡ እስር ቤት ትግባ የምትሉ እስኪ እጃችሁን አውጡ ማለት ነው። Comment ላይ አስቀምጡልኝ ማለት ነው። ማናት ሊዲያ መታሰር አለባት። ማሂ ግን ከእስር ቤት መውጣት አለባት። ማሂ መልካም ጥሩ አዛኝ ናት። ታውቃላችሁ እንግዲህ የማሂን ማሂ በጣም ጥሩ ሰው ናት። በጣም እንግዲህ ሳሚም እንግዲህ በፊቱ ያሳለፋቸውን ነገሮች እያስታወሰ ብዙ ነገሮችን እያስታወሰ ልቡ እንደተንጠለጠለ አይታችኋል ማለት ነው። ዳጊ በእህቱ መታሰር እንግዲህ የዳጊ የብቸኛ እህቱ እንደሆነች ታውቃላችሁ ማለት ነው። ማሂ በጣም የሚወዳት የሚያከብራት የሚኖርላት በአሁኑ ሰዓት ታውቃላችሁ እህቱ ናት ማለት ነው። እንግዲህ የሊዲያም አባት እና የአዴን አባት መሞቱን እናታቸው ግን እስካሁን ድረስ ትኑር አትኑር የሚታወቅ ነገር የለም። እናቴ ትኑር አትኑር አላውቅም፣ ግን በአሁኑ ሰዓት የአባቴ መሞት እጅጉን ልቤ ሰብሮታል ብላለች ማለት ነው። ምንጊዜም አባቴ ይናፍቀኛል፣ ምንጊዜም ለአባቴ እስካሁን ድረስ ሁሉ ነገር በውስጤ አምቄ ባዘን ላይ ነው ያለው ብላለች ማለት ነው ሊዲያ ማለት ነው። እንግዲህ ዩአደንም እንግዲህ በፊት የአጎቷ ጋር ያሳለፈችው በቃ ለሱ የሰጠችው መልስ ለሱ ያልሆነ ንግግሮችን የተናገረችው ማለት ነው። ያንን እያስታወሰች እንዴት ተጸጸተች በንግግሯ በሁኔታዋ ሁሉ ተጸጽታ ያጎቷን በአጎቷ መሞትም ዩአዳን ተጸጽታለች ማለት ነው። ግን ያው ሞት አይቀርም እንግዲህ ከሞቱ በኋላ ከንፈር መንከስ ከሞቱ በኋላ እየየ ማለት ያን ያክል አስፈላጊ አይመስለኝም። ነገር ግን ሊዲያ በእስር ቤት ትግባ የምትሉ እስኪ ሊዲያ እስር ቤት መግባት አለባት። ማሂ በቅርቡ ከእስር ቤት ወጥታ እንድናያት ማነው የጓጓው ማለት ነው። ማሂ የኔ ቆንጆ እንደዚሁ በእስር ቤትም ሆና ሳቋና ደስታዋን እያየን ነው። ያን ያክል እስር ቤት ወይም ደግሞ ማረሚያ ቤት ደስታ መሆን መደሰት የለም ግን የእነሱን የውስጣቸውን እነሱ ውስጣቸው እንዲረጋጋ እነሱ ጥሩ ስሜት መጥፎ ስሜት እንዳይሰማቸው ነው ማለት ነው። ማሂ ደህና ነኝ ከጓደኞች ጋር ተስማምቼ ተዋድጄ ነው ያለሁት ብላ ያለችው ማለት ነው። እንዲሁም እንግዲህ የማሂ ጋር የታሰሩት ሁለት ሴቶች ልጆች አንደኛይቱ ከ10 ዓመት በላይ እንደታሰረች፣ አንደኛይቱ ደግሞ 2 ዓመት እንደታሰረች፣ አንደኛይቱ እንግዲህ የሀብታም ብር ሰርቃ በመስረቅ ምክንያት የታሰርኩት ብላለች። እንዲሁም ደግሞ ያችኛቱም ልትፈታ የተወሰነ ወራቶች እንደቀሯት ተናግራለች ማለት ነው። በቅርቡ ግን ማሂ እንደምትፈታ ተስፋ አለን። ውድ ቤተሰብ የዛሬው ቪዲዮ ይህንን ይመስል ነበር። ማሂን እንዲሁም ደግሞ ዩአዳንን የምትወዱ like፣ share እያደረጋችሁ subscribe አድርጉ። ተከታታዩ።